አሰብና በኤርትራ ድንበር የተፈጠረው እልቂት፣ የህወሓት ጦር ተበትኗል። የኤርትራ ደህንነት እንደዘገበው ህወሓት አሁንም እጅግ አደገኛ ቅርቃር ውስጥ ገብቷል። የትግራይን ህዝብ ከወንድሞቹ ለይቶ ደሙን እየጠጣ ባገኛት ዕድሜ ጉድ የሚያስብል ነውር እየፈጸመ ነው። እንደሚታወቀው ባለፉት ሳምንታት ህወሓት ከኤርትራ ጦር ጋር ከፍተኛ ውጊያ ሲያደርግ ነበር። ታዲያ ይህ ውጊያ ምን ላይ ደረሰ የሚለው የበርካቶች ጥያቄ ነበር። የህወሓት ደጋፊዎችም በጉጉት እየጠበቁት ነበር። ውጤቱ ግን እጅግ አስከፊ እንደነበር የኤርትራ የደህንነት መስሪያ ቤት ይፋ ያደረገው መረጃ ያመለክታል። ጦሩ ተበትኗል። የህወሓት ጀነራሎች እርስ በርስ ተናንቀዋል። የህወሓት ሰራዊት እንደ ከዚህ ቀደሙ ሲሸሽ ከጀርባው በራሱ አዛዦች ሲጨፈጨፍ ነበር። የኤርትራ ደህንነት ስለ ውጊያው አስገራሚ ዘገባ ይዞ ወጥቷል። አብራችሁን ቆዩ። በቅርቡ በኤርትራ በሶስት ግንባር ከፍተኛ ውጊያ ሲደረግ ነበር። በሶስቱም ግንባር የነበረው የህወሓት ጦር ሙሉ ለሙሉ በሚባል ደረጃ ተመቶ ከሞት የተረፈው ሰራዊት ደግሞ ከኤርትራ ድንበር ሸሽቶ ወደ መሃል ትግራይ ገብቷል። የኤርትራ ደህንነት መስሪያ ቤት አገኘሁት ባለው መረጃ ህወሓት ጦሩ በኤርትራ ጦር ከፍተኛ ምት ስለደረሰበት የህወሓት ከፍተኛ አመራሮች ከባድ ጭቅጭቅ ውስጥ ገብተዋል። ህወሓት ከኤርትራ ጋር በአዲ ጸጸር፣ በራማና በሽራሮ ግንባሮች ውጊያ ባደረገበት ሰዓት የህወሓት ጀነራሎች የሰጡት ትዕዛዝ በርካቶችን የሚያሳዝን ነው። ህወሓት የትግራይን ህዝብ ጨርስ ተብሎ የተቀመጠ የክፉዎች መልእክተኛ እንደሆነ የሚያመለክትም ነው። ውጊያው ከተጀመረ በኋላ የኤርትራ ጦር እየገፋ ሲመጣና የህወሓት ተዋጊዎች ወደ ኋላ መሸሽ ሲጀምሩ የህወሓት የጦር ጀነራሎች የሚሸሸው የህወሓት ሰራዊት ከጀርባ እንዲመታ ትዕዛዝ ሰጥተው እንደነበር በኤርትራ ጦር የተማረኩ የህወሓት ተዋጊዎች መመስከራቸውን ይኸው የደህንነት መስሪያ ቤት ባወጣው ሪፖርት አስቀምጦታል። ህወሓት ይህን የጭካኔ እርምጃውን በአማራ ክልል ወረራ ባደረገበት ሰዓትም እንደተገበረው ይታወሳል። የሚሸሽ የትግራይ ወጣት ከጀርባው ሲመታ እንደነበር እጃቸውን የሰጡት የህወሓት ሰራዊት አባላት መስክረው ነበር። እታገልለታለሁ ለሚለው ህዝብ ይህን ያህል ጭካኔ ያሳየው ህወሓት በሌሎች ህዝቦች ላይ እድሉን ቢያገኝ ምን ሊፈጽም እንደሚችል ግልጽ ነው። ከሰሞኑ በነበረው ውጊያ ህወሓት በራሱ ሰራዊት ላይ እንዲህ አይነት ነውር ሰርቷል። ከፊትም ከጀርባም በጥይት የተቆላው የትግራይ ወጣት በኤርትራ ድንበር አካባቢ እንደ ቅጠል ረግፎ ዛሬም አስክሬኑን የሚያነሳው ጠፍቶ የአሞራ ሲሳይ ሆኗል። የኤርትራ የደህንነት መስሪያ ቤት እንዲህ ይላል። በደረሱኝ መረጃዎች መሰረት ህወሓት በአሁኑ ሰዓት እርስ በርሱ እየተጨቃጨቀ ነው። አመራሮቹ ከፍተኛ የሆነ ቀውስ ውስጥ ገብተዋል። በኤርትራ ድንበር አካባቢ ለማጥቃት ተሰልፎ የነበረው ጦር ተመቶ ሰራዊቱ ወደ ሽሬ፣ አድዋና አክሱም ከተሞች ተበታትኗል። በተለይ አዲ ጸጸር የዘመተው የህወሓት ኃይል ሽራሮ ከተማን ጭምር ለቆ ወደ ኋላ ሸሽቷል። ወደ አዲጎሾ አካባቢ የተጓዘው የህወሓት ኃይልም እንዲሁ በአሰቃቂ ሁኔታ ተደብድቦ ተበታትኗል ብሏል። እንግዲህ ህወሓት ከራያ አላማጣ፣ ከአፋር ሙሉ ለሙሉ፣ ከወልቃይት በከፊል ሰብስቦ ወደ ኤርትራ የወሰደው ጦሩ ከጥቅም ውጭ ሆኖበታል። በኤርትራ ድንበር አካባቢ የነበረው የህወሓት ጦር ሙሉ ለሙሉ ከጥቅም ውጭ ሆኗል። የትግራይ ጤና ጣቢያዎችና ሆስፒታሎች በቁስለኞች ተጨናንቀዋል። ህወሓት ማንም የትግራይ ተወላጅ ወደ ሆስፒታል ሄዶ ቁስለኞችን እንዳይጠይቅ አዋጅ አውጥቷል። እናት የቆሰለ ልጇን ሆስፒታል ገብታ እንዳታይ ተደርጋለች። እንግዲህ በዘመናት ውስጥ ሙሉ አካል ያለ የትግራይ ተወላጅ ማግኘት ብርቅ ሊሆን ይችላል። ይህን ያክል ለዚያ ህዝብ የሚያስብ ሰው ጠፋ። ከመከራ የሚገላግለው እረፍት የሚሰጠው አካል ጠፋ። እርግማን ነው ወይስ ምንድን ነው? ኢትዮጵያ ካናቷ እየበሰበሰች ለመምጣቷ ምስክር የሆነው ይህ ጦርነት መቼ ነው ፍጻሜውን የሚያገኘው? የህወሓት ደጋፊዎች ስለ ህዝባቸው የሚያስቡት መቼ ነው? ምን ሲሆን ነው? ሙሉ ለሙሉ ከምድረ ገጽ ሲጠፋ ወይስ ምን ሲሆን? ህወሓት መድረሻ ያሳጣውን የራሱን ህዝብ እንደ ጠላ ቂጣ እያገላበጠ በጦርነት ሲያስፈጀው የሚቆጭ አካል የለም። ሰሜን ላይ የሚደረገውና እየሆነ ያለው ነገር ግራ የሚያጋባ ነው። ምናልባትም ይህን እልቂትና ጥፋት ሊያስቆሙት የሚችሉት በውጭ ያሉ የህወሓት ደጋፊዎች ማሰብ ከቻሉ ብቻ ነው። ምክንያቱም ህወሓት ይህንን እያደረገ ያለው በምዕራባውያኑ ድጋፍ ነውና። ህወሓት ላይ መንግስት እርምጃ እንዳይወስድ የሚከለክሉት እነሱ ናቸው። በሌላ በኩል የትግራይ ህዝብ በጦርነት እንዲጠፋ ጠንክረው እየሰሩ ያሉት የህወሓት ደጋፊዎች የሚመኩባቸው ምዕራባውያኑ ናቸው። ህወሓት ከሰሞኑ ከኤርትራ ጋር ባደረገው ውጊያ ያለቀው የትግራይ ወጣት በቁጥር ለመናገርም የሚዘገንን ነው። ከሞቱ አሟሟቱ እንዲሉ የትግራይ ወጣት እየተመታ ያለው በራሱ አዛዦች ጭምር ነው። የኤርትራ ደህንነት ምርኮኞቹን ዋቢ አድርጎ ባስቀመጠው ዘገባ ገና መጀመሪያ ውጊያው ከመጀመሩ በፊት ከኋላ እየተተኮሰባቸው ወደ ኤርትራ ጦር በማዕበል እንዲሮጡ ተደርገዋል። ከፊትም ከኋላም ነው የተመቱት። ልብ ማለት የሚገባው ነገር ህወሓት የራሱን ጦር ከኋላ እንደ ባንዳ ሲመታ የነበረው ግፋ ብሎ ነው። ሲሸሽ የነበረው የትግራይ ወጣት ላይማ ምን አይነት እርምጃ ሊወስድ እንደሚችል ግልጽ ነው። የሚያሳዝነው ህወሓት እንዲህ አይነት የጭካኔ እርምጃ ወስዶም እንኳን ጦሩ ከመበተን አልዳነም። የተበታተነው የህወሓት ጦር የየራሱን ቡድን መስርቶ ወደ መሃል ትግራይ ተሰራጭቷል። በራሱ አዛዦች ከጀርባ ሲመታ የነበረው የህወሓት ሰራዊት ወደ መሃል ትግራይ ከገባ በኋላ ምን ሊያደርግ እንደሚችልም መገመት አያዳግትም።
ከሰሞኑ ከትግራይ እንደሰማነው በትግራይ ውስጥ መንግስት የሌለ በሚመስል መልኩ በሽፍቶችና በወንበዴዎች ህዝቡ እየታነቀ እየተገደለ ይገኛል። አሁንም ከኤርትራ ግንባር የተበተነው የህወሓት ጦር ይህንኑ መንገድ መቀጠሉ አይቀርም። እንደ ኤርትራ ደህንነት መስሪያ ቤት መረጃ ከሆነ በአሁኑ ሰዓት የህወሓት ጦር እንኳንና እንደ አዲስ እያጠቃ ወደፊት ሊመጣ ይቅርና ተበታትኖ ወደኋላ ተመልሷል። ህወሓት ግን ምንም እንዳልተፈጠረ ሁሉ ወልቃይት ላይ ጦርነት እናውጃለን እያለ ነው። በኤርትራ የዘመተው በ10 ሺዎች የሚቆጠር ሰራዊቱ አልቋል። በተለይም በራማ በኩል በርከት ያለ የሜካናይዝድ ጦር አሰማርቶ እንደነበር ተረጋግጧል። ይህ ሜካናይዝድ ጦር ሙሉ ለሙሉ ተመቷል። በሽራሮ ግንባር የነበረው ጦርም ከጥቅም ውጭ ሆኗል። ይህ ሁሉ ውድመት የደረሰበት ህወሓት የትግራይ ህዝብ መረጃ እንዳይኖረው ሆስፒታል ገብቶ የቁስለኛውን ብዛት እንዳያይ አድርጓል። ጦሩ እጅግ ባልጠበቀው ሁኔታ መመታቱን ተከትሎ እነ ደብረ ጽዮን ከፍተኛ ጭንቀት ውስጥ እንደገቡ የኤርትራው ደህንነት መረጃው እጄ ገብቷል ብሏል። በተለይም ለምዕራባውያኑ የኢሳያስን መንግስት እንደሚያወርዱት ቃል መግባታቸውን ተከትሎ ጭንቀታቸው ጨምሯል። በአሁኑ ሰዓትና አሜሪካ የሚፈልጉት የኤርትራ መንግስት በህወሓት እንዲወገድላቸው ጭምር ነው። ህወሓት እንኳን ይህን ሊያደርግ ይቅርና ራሱን የሚከላከልበት አቅም እንኳን አጥቷል። እና አሜሪካ ኤርትራን ልክ ሌሎች ሀገሮች ላይ እንደሚያደርጉት መጠቀሚያ በማድረግ የራሳቸውን አስተሳሰብና እኩይ እምነት ሊጭኑባት ይፈልጋሉ። የምዕራባውያኑን አስተሳሰብ መገደብ ከቻሉት ሀገራት መካከል ከሰሜን ኮሪያ በመቀጠል ኤርትራ ተጠቃሽ ናት። ዛሬ የኢሳያስን መንግስት መወገድ የሚፈልጉት ይህን አጉል አስተሳሰባቸውን ለመጫንም ጭምር ነው። ምዕራባውያኑ ተመሳሳይ ጾታን ጨምሮ በሰው ልጅ ዘንድና በፈጣሪ ዘንድ ነውር የተባሉ ሰይጣናዊ አስተሳሰቦቻቸውን በመጫን ይታወቃሉ። በነገራችን ላይ አሜሪካ ትላንት ባወጣችው መግለጫ ኤርትራ ከአራቱ ሃይማኖቶች ውጪ ሌላ ሃይማኖት እንድትፈቅድ ትዕዛዝ አይሉት ጥያቄ ወደ ኤርትራ ወርውራለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በኤርትራ ያለው የእምነት ነጻነት በከፍተኛ ደረጃ እያሳሰበን ነው ብለዋል። ኢትዮጵያና ኤርትራ አሜሪካ ከመገኘቷ ከሺህ ዓመታት በፊት ፈጣሪያቸውን መቅደስ ሰርተው ሲያመልኩ የኖሩ ናቸው። ዛሬ አሜሪካ ስለ ሃይማኖት ነጻነትና ምንነት ስትሰብካቸው ለሰማ ነገሩ አስቂኝም ነው። በትግራይ ውስጥ አራት ሃይማኖቶች ብቻ እንዳሉ ይታወቃል። ከአራቱ ሃይማኖቶች ውጪ ሌላ ሃይማኖት ማስገባት ፈጽሞ የተከለከለ ነው። ለዚህ ኤርትራ የራሷ ምክንያት አላት። የአሜሪካ ድርጊት ባልጠሩት ድግስ እንደሚገኝ ሰው ሆኗል። ወደ ነገራችን ስንመለስ አሜሪካ የኤርትራን መንግስት በህወሓት በኩል ለመጣል ያደረገችው ሙከራ ከጅምሩ ከሽፎባታል። ለህወሓት የእርስ በርስ መመሰቃቀልም ምክንያት ሆኗል። ይህ ሁሉ መከራ ለደረሰበት የትግራይ ህዝብ ህወሓት ብቻ ተጠያቂ ሊሆን አይችልም። ህወሓት በትግራይ ህዝብና በሌሎች ህዝቦች ላይ ላደረሰው ጥፋት የሚጠየቁት የህወሓት ደጋፊዎች፣ ምዕራባውያንና የኢትዮጵያ መንግስትም ጭምር ነው። በተለይ ምዕራባውያን፣ በተለይም ደግሞ አሜሪካ የመጀመሪያ ተጠያቂ ናት። የትግራይ ህዝብ ደም በእጇ አለ። የአማራ ህዝብ ደም በእጇ አለ። የአፋርና የኤርትራ ህዝብ ደም በእጇ አለ። የአፍሪካ ቀንድን እያተራመሰች የምትገኘው አሜሪካ ለትግራይ ህዝብ እልቂት ምክንያት እየሆነች ነው። ምዕራባውያኑ አለን ብለው ያስጀመሩት የህወሓት ጦርነት የሚሊዮኖችን ህይወት እያመሰቃቀለ ነው። በዚህ የሚቀጥል ከሆነ ህወሓት ከመደበኛ ተዋጊነት በመውጣት ምዕራባውያኑን ፍላጎት የሚያሟላና ምስራቅ አፍሪካን የሚበጠብጥ አሸባሪ ቡድን መሆኑ አይቀሬ ነው። አካሄዱም በግልጽ የሚያሳየው ይህንኑ ነው። ለሰላም ድርድር ሲባል እንኳን የሚያቀርባቸው የመደራደሪያ ነጥቦች ህወሓት አሁንም ሰላም እንደማይፈልግ የሚያሳዩ ናቸው። ገጥሞ ማሸነፍ እንደማይቻል ባለፉት ቀናት ከኤርትራ ጦር ጋር ገጥሞ ራሱን በደንብ ተመልክቷል። ያለው አማራጭ ማሸበር ብቻ ሆኗል። በአሁኑ ሰዓት የህወሓት ጦር ከፍተኛ የሆነ የሞራል ውድቀት ውስጥ ገብቷል። ሰራዊቱ ብቻ ሳይሆን የህወሓት ጦር መሪዎችም የመዋጋት ፍላጎታቸው ወድቋል። አንድ ጦር ከዓመት በላይ ዙሪያውን ጠላት ፈጥረህለት ምንም ተስፋ ሳይኖረው እንዲዋጋ ማድረግ አትችልም። አንድ ጦር የሚዋጋው ድል ለማግኘት ነው። ህወሓት ደግሞ ሰራዊቱን ከጀርባው እየመታ ለውጊያ የሚያሰልፈው ምንም ድል በማያገኝበት ጦርነት ላይ ነው። በሜካናይዝድ ጦር የኤርትራን ጦር አሸንፎ አሰብን ለመያዝ ጦርነት ይከፍታል። ጎን ለጎን ደግሞ አማራና አፋርን እንደመስሳለን፣ የፌዴራሉን ጦር እናጠፋለን እያለ ይዝታል። ሰራዊቱ ልዕለሰብ ካልሆነ በስተቀር ይህን የህወሓት ውሳኔ ሊያምን አይችልም። ጦሩ አሜሪካ እንደሚኖረው ዲያስፖራ በፕሮፓጋንዳ ሊያምን አይችልም። ምክንያቱም ግንባር ላይ ያለውንና የሚገጥመውን በአካል ነው የሚያውቀው። በአንድ ጊዜ እጅግ ከታጠቀው የኢትዮጵያ መከላከያ ሰራዊት ጋር ለ20 ዓመታት ሲዘጋጅ ከኖረው የኤርትራ ጦር ጋር፣ በዚህ ደግሞ ከአማራ ኃይሎች ጋር፣ በወዲያ ከአፋር ኃይሎች ጋር ተጋጥሜ ያሸንፋለሁ ቢል ሰራዊቱ ይህን አምኖ ሊቀበለው አይችልም። ውድ ህይወቱን ምንም ጭላንጭል ለማይሰጥ ውጊያ አይገብርም። ከጀርባው ቢመታውም ከመሸሽ ሊታደገው አይችልም። በኤርትራ ግንባር የታየውም ይህ ነው። ጦሩ ከፊት በኤርትራ ሰራዊት ከኋላ በራሱ ሰዎች እየተመታም አካባቢውን ጥሎ ተበታትኗል። በነገራችን ላይ በአሁኑ ሰዓት ለህወሓት ጦር የተሰለፈው ወጣት አብዛኛው በግድ ወደ ግንባር የተወሰደ ነው። ብዙዎችም ህፃናትና የውጊያ ልምድ የሌላቸው ናቸው። እንደሚታወቀው በትግራይ ከሰባተኛ ክፍል ጀምሮ ያለ ወጣት ሙሉ ለሙሉ ወደ ጦር ግንባር ተወስዷል። በትግራይ ትምህርት ያለውም እስከ ስድስተኛ ክፍል እንደሆነ ይታወቃል። ይህ ማለት ከ14 ዓመት ጀምሮ ያለ የትግራይ ህፃንና ወጣት ወደ ጦር ግንባር ገብቷል። ይህ ወጣት ነው እየረገፈ ያለው። ህወሓት ድል ለማያገኝበት ውጊያ ዛሬም የትግራይን ህዝብ እያስጨረሰ ይገኛል። ሰላም ለሰው ልጅ። አበቃን። መልካም ጊዜ ተመኘ።